የፌዴራል ዋና ኦዲተር ለምክር ቤቱ ባቀረበው ሪፖርት 92 መስሪያ ቤቶች በኦዲት ግኝት መሰረት ተመላሽ እንዲያደርጉ ተብሎ አስተያየት ከተሰጠበት 443 ሚሊዮን ብር ውስጥ ተመላሽ የተደረገው 48.2 ሚሊዮን ብር ብቻ መሆኑ ተነስቷል። በሌላ በኩል ደግሞ ምንም አይነት ማስረጃ ሳይቀርብባቸው በወጪ የተመዘገበ ገንዘብ በ11 መስሪያ ቤቶች ውስጥ ስለመገኘቱ የኦዲት ግኝቱ እንደሚያሳይም ተገልጿል።
በ11 መስሪያ ቤቶች 43.5 ሚሊዮን ማስረጃ ሳይኖረው በወጪ ሂሳብ የተመዘገበና ማስረጃውም ለኦዲት ባለመቅረባቸው ትክክለኛነቱን ለማረጋገጥ ያልተቻለ መሆኑ፣ ማስረጃዎቹ በኦዲት ባለመቅረባቸው ትክክለኛነቱን ለማረጋገጥ ያልተቻለ ወጪ ሂሳብ ከተገኘባቸው መስሪያ ቤቶች የፌዴራል ፖሊስ ኮሚሽን 17.4 ሚሊዮን፣ የሲቪል ማህበረሰብ ድርጅት ባለስልጣን 8.7 ሚሊዮን፣ የመንገድ ደህንነትና መድን ፈንድ አገልግሎት 8.7 ሚሊዮን፣ የሚዛን ቴፒ ዩኒቨርሲቲ 4.4 ሚሊዮን፣ የኢትዮጵያ አካል ድጋፍ አገልግሎት 3.3 ሚሊዮን ዋና ዋናዎቹ ናቸው።
በ2015 በጀት ዓመት 151 መስሪያ ቤቶች ላይ የኦዲት ስራ መስራት ስለመቻሉ ሲገለጽ ከውዝፍ ተሰብሳቢ አንጻር በ124 መስሪያ ቤቶች 14.1 ቢሊዮን ብር በወቅቱ ያልተወራረደ ተሰብሳቢ መኖሩ ተነግሯል። ከክፍያ ጋር በተያያዘ ደግሞ በመስሪያ ቤቶች ውስጥ ለሌሉና ለተሰናበቱ ሰራተኞች ክፍያ ተፈጽሞ ስለመገኘቱም በኦዲት ሪፖርቱ ተመላክቷል።
የመንግስት ሰራተኞች የደሞዝ አከፋፈል ደሞዝ ክፍያ ከመፈጸሙ ወይም ወጪ ከመደረጉ በፊት መከናወን ካለባቸው ጥንቃቄዎች በተለያዩ ምክንያቶች ከስራ የለቀቁ ሰራተኞች ከደሞዝ መክፈያ ዝርዝር መውጣት እንዳለባቸው ይገልጻል። በመመሪያው መሰረት ስለመፈጸሙ ኦዲት ሲደረግ በ16 መስሪያ ቤቶች በመስሪያ ቤቱ ለሌሉና ከስራ ለተሰናበቱ ሰራተኞች ብር 485,183.59 ሳንቲም ደሞዝ ያለአግባብ ተከፍሎ ተገኝቷል።
የፌዴራል ዋና ኦዲተር ከፋይናንስና ሕጋዊነት ኦዲት በተጨማሪ በክዋኔ ኦዲት ላይ ትኩረት በማድረግ እየሰራ መሆኑ በሪፖርቱ ተነስቷል። ከተሰሩ የክዋኔ ኦዲቶች ውስጥም ሰባቱ የአካባቢ ኦዲቶች ሲሆኑ ሌሎቹ በማህበራዊ፣ በኢኮኖሚያዊ፣ በዘላቂ የልማት ግቦችና በሴቶች አሳታፊነትና ተጠቃሚነት ላይ ያተኮሩ ናቸው ተብሏል። የክዋኔ ኦዲት ከተሰራባቸው ተቋማት መካከል የኢትዮጵያ ኮንስትራክሽን ባለስልጣን አንዱ ሲሆን የፌዴራል መንግስት የተቋረጡ ፕሮጀክቶችን አፈጻጸም በተመለከተ የክዋኔ ኦዲት ተሰርቶበታል።
በፌዴራል መንግስት የሚሰሩ ፕሮጀክቶች የያዙ ስራ ተቋራጮች የያዙትን ፕሮጀክት ሳያጠናቅቁ ወይም አፈጻጸማቸው ሳይታይ በሌላ ጨረታ ላይ እንዳይወዳደሩ የሚከለክል የአሰራር ስርዓት ተዘርግቶ ቁጥጥርና ክትትል ባለመደረጉ የውል ዋጋቸው በድምሩ 10.7 ቢሊዮን የሆነ 12 ፕሮጀክት በሁለት ስራ ተቋራጮች የተያዙ መሆናቸው፣ የፕሮጀክቶቹ መቋረጥ በመንግስት ሀብት ላይ እየፈጠረ ያለውን ከፍተኛ የገንዘብ ብክነት ሊቀንስ የሚችል ስራ አስቀድሞ እየተሰራ ባለመሆኑና በናሙና ከታዩት 41 የተቋረጡ ፕሮጀክቶች ውስጥ በመጀመሪያ ውለታቸው ሳይጠናቀቁ በሌላ ጨረታ ወደ ግንባታ በገቡ 13 ፕሮጀክቶች በመንግስት ላይ ያስከተሉት ተጨማሪ ወጪ በድምሩ 16.6 ቢሊዮን መሆኑ።
የፌዴራል ዋና ኦዲተር የ2015 በጀት ዓመት ሪፖርትን በማዳመጥ የሕዝብ ተወካዮች ምክር ቤት አባላት የተለያዩ ጥያቄዎችን አንስተዋል።
በ2014/15 በጀት ዓመት ሪፖርት አስተያየት መስጠት ያልተቻለባቸው ወይም የከፋ ችግር ውስጥ የሚገኙ መስሪያ ቤቶች ቁጥር 6 ሲሆኑ በ2015/16 በጀት ዓመት ቁጥራቸው ወደ 7 ከፍ በማለት የኦዲት ስራ አፈጻጸም አሳሳቢ አድርጎታል። ይህንን የከፋ ሁኔታ ለመፍታት ተቋሙና የባለድርሻ አካላት ያጋጠማቸው ችግር ቢብራራ።
አሁን እዚህ ላይ የምናየው የተበታተነ የተቋማት የፋይናንስ፣ የበጀት አጠቃቀም፣ የንብረት አያያዝ ሪፖርቶች ነው የምናየው። ነገር ግን ጠቅለል ባለ መልኩ እንደ ሕዝብ ተወካይ ምክር ቤት አጠቃላይ ያወጅነው በጀት ባለፈው ዓመት ምን ላይ ያለ የሚለው ነገር በሪፖርቱ ያልተካተተበት ሁኔታ ቢነሳ ጥሩ ነው።
የፌዴራል ዋና ኦዲተር መስሪያ ቤት ከቅርብ ጊዜያት ወዲህ በገንዘብ ሚኒስቴር የተጀመረውን እርምጃ ያደነቀ ሲሆን ይህም ተጠናክሮ መቀጠል እንዳለበት ተነስቷል። ከበጀት አጠቃቀም ጋር በተያያዘ ተቋማት የሚሰሩትን ስራ ታሳቢ ያደረገ የበጀት እቅድ ሊይዙ እንደሚገባ ዋና ኦዲተሯ ከምክር ቤት አባላት ለተነሳው ጥያቄ ምላሽ ሰጥተዋል።
በጀት እንግዲህ ሁለት አይነት ምክንያቶች ነው ያሉት። አንዱ መጀመሪያ ተቋማት በጀት በሚያደርጉበት ጊዜ በጀታቸውን በአግባቡ የሚጠቀሙ መሆኑን የሚሰሩትን ስራ ታሳቢ አድርገው በጥናት በተመሰረተ ማቀድ ይኖርባቸዋል። አንዱ ይሄ ነው። በበጀት የሚታወጀው በተጨባጭ አቅምን ታሳቢ ያደረገና ሊተገበር የሆነ ቢሆን ይመከራል። ምክንያቱም በጀት ከተመደበ በኋላ አልተጠቀምም ብሎ ሪፖርት ሲቀርብ እኛም ራሳችን ደስተኞች አይደለንም። ስለዚህ በዚህ በሚቀጥለው የሀገሪቱን አቅም ታሳቢ ባደረገ መልኩ በጀቶች ቢጸድቁ የሚል አስተያየት ነው ያለኝ።
ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ለመጠየቅ እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የፌዴራል ዋና ኦዲተር መሰረት ዳምጤ ናቸው። እንደምን አመሹ?
እንደምን አመሸህ።
እንኳን ደህና መጡ ብለናል። ለጥያቄዎቻችን መልስ ለመስጠት እዚህ ድረስ ስለተገኙ።
እኔም እንኳን ደህና ቆያችሁ እላለሁ። እኔም ስለተጋበዝኩኝ አመሰግናለሁ።
እንግዲህ በየዓመቱ የኦዲት ሪፖርት ይቀርባል። በተደጋጋሚ የሚነሱ ችግሮች አሉ። ከነዚህ ችግሮች መካከል አንደኛው ማስረጃ ሳይቀርብ ወጪ ላይ የሚመዘገብ ሂሳብ፣ ከደንብና መመሪያ ውጭ የሚከፈሉ ክፍያዎች ጉዳይ፣ ከዚያ ውጭ ደግሞ በተቋማት ውስጥ የሌሉ ሰራተኞች ጭምር ክፍያ የሚፈጸምበት ተደጋጋሚ ተብሎ የሚነሱ ችግሮች መካከል ይገኛል እና የዋና ኦዲተር መስሪያ ቤት እነዚህን ችግሮች ተደጋጋሚ ለምን ሆኑ ብሎ የማጣራት ስራም ይሰራል ወይ ከሚለው ብንነሳ።
እሺ፣ አመሰግናለሁ። እንግዲህ ከተመላሽ ጋር በተያያዘ ቅድምም ፓርላማ ላይ ሲቀርብ እንደሰማችሁት ወደ 443 ሚሊዮን ተመላሽ እንዲደረግ ብለን አስተያየት ከሰጠን በኋላ ወደ 48.2 ሚሊዮን አካባቢ ነው የተመለሰው። ይህ ወደ percent በሚሰላበት ጊዜ ወደ 11% ነው። እንዲሁም ይህ ብቻ ሳይሆን ማስረጃ እንዲቀርብ ብለን አስተያየት ከሰጠንበት ባለፈው አመት ወደ 5 ቢሊዮን ነበረ። ከዚህ ውስጥም እንደዚህ ወደ 508 ወይም 10% ነው የተመለሰው። ይህ ስናየው ውጤቱ ብዙ አበረታች አይደለም። ግን ከባለፈው አመት ጋር ሲነጻጸር ባለፈው አመት 6.5 ሚሊዮን ነበር የነበረው percent፣ ዘንድሮ የተወሰነ ለውጥ አምጥቷል። ግን ይሄ አሁንም ቢሆን በቀጣይ ምን መደረግ አለበት የሚለው በዋነኛነት ይህንን ገንዘብ በሰጠነው አስተያየት መሰረት ተመላሽ ማድረግ ያለባቸው በቅድሚያ ዋናውን ድርሻ የሚይዙት የየመስሪያ ቤቱ ተቋም ኃላፊዎች ናቸው። በተሰጣቸው አስተያየት መሰረት ይህንን የመንግስት ገንዘብ ወደ መንግስት ካዝና ተመላሽ ማድረግ አለባቸው። ከዛ በተጨማሪ ደግሞ እነሱን የሚከታተል አካል ይህንን ገንዘብ እንዲያስመልሱ ጥብቅ ክትትልና ቁጥጥር ማድረግ አለበት ብለን ነው የምናስበው። ምክንያቱም ዋና ኦዲተር ያለውን መረጃ ለሚመለከተው አካል አቅርቧል። ከዛ ተነስተው ደግሞ መስራት የሚመለከተው አካል ነው። ሌላ ማስረጃ ሳይቀርብ በወጪ መመዝገብ፣ በነገራችን ላይ ገንዘብ ማንኛውም ገንዘብ ሲወጣ በቂ ማስረጃ ሊኖረው ይገባል። በቂ ማስረጃ ከሌለው ለታሰበለት ዓላማ ውሏል ብለን ማለት አንችልም። ምክንያቱም ማንኛውም የሚወጣ ገንዘብ ለምን ጉዳይ እንደሆነ በተፈቀደው የሂሳብ ገደብ መሆኑ እንዲሁም በተፈቀደው በጀት መሆኑ እሱ ተረጋግጦ ነው መውጣት ያለበት። ግን እኛ በኦዲታችን እንደዚሁ ማስረጃ ያልተገኘላቸውን አይተናል። ይህንን በተመለከተም በሰጠነው አስተያየት መሰረት አሁንም ቢሆን በቂ ማስረጃ ማቅረብ እንዳለባቸው ነው። ካልሆነ በቂ ማስረጃ የማይኖር ከሆነ ገንዘቡን ተመላሽ ማድረግ አለባቸው ነው የምንለው በእኛ አስተያየት። ሌላ ተመላሽ የተደረጉ ገንዘቦች ከየት ይመጣሉ የሚልም ጥያቄዎች ይነሳሉ። እነኚህ ተመላሽ የሚደረገው ገንዘብ ዋና ኦዲተር የሚያረጋግጠው ባለፈው አመት እነኚህ ገንዘቦች አላግባብ ነው የወጡት፣ ወደ መንግስት ካዝና መመለስ አለባቸው ብለን አስተያየት ሰጥተናል። በዚህ መሰረት የመለሱትን ተቋማት እያመሰገንኩኝ አሁንም ያልመለሰው አሉ። ግን እነኚህ የተመለሰው ገንዘብ ከየት ነው ምንጩ የሚለው በነገራችን ላይ የሁሉም ተቋማት ሰነድ እጃችን ላይ ነው ያለ። Bank statement ኣቸውን ጭምር የማየት እድሉ ስላለን ከሌላ ከ account አውጥቶ ወደዚህ ይመልሳሉ የሚል ነገር የለም። ምክንያቱም ይህንንም የማረጋገጥ እድሉ ስላለን፣ ስለዚህ መለስ ያልናቸውን ከሚመለከታቸው አካል እንዳስመለሱት ነው ያለን መረጃ። ሌላ ከዚህ ከተጠያቂነት ጋር በተያያዘ በተለይ ምን ለውጥ አለ የሚለውን በምናይበት ጊዜ የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ በሚያደርገው ግልጽ የሆነ ይፋዊ የህዝብ ውይይት ባለድርሻ አካላት አለ። ገንዘብ ሚኒስቴር አሉ፣ ትምህርት ሚኒስቴር አለ፣ አቃቢ ህግ አለ፣ anti corruption አለ። እነዚህ ተቋማት የበኩላቸው ሚና እየተጫወቱ ነው። በተለይ ይሄ 2ና 3 ዓመታት ማለት እችላለሁኝ እኛ በሰጠነው አስተያየት መሰረት በተለይ ገንዘብ ሚኒስቴር የተሰጠውን ስልጣንና ኃላፊነት መሰረት አድርጎ ወደ 7 ባለፈው አመት ከሰጠነው 19 ተቀባይነት የሚያሳጣ ተቋማት ውስጥ 7 የሚሆኑ በተለይ ለተከታታይ 3 አመት adverse የሆኑትን እነሱን ቀጥታ ከኃላፊነታቸው እንዲወርዱ ነው የተደረገው።
እንደው ከኃላፊነት ከማንሳቱ ባለፈ እንደ ተቋም አሁንም በዚህ ችግር ውስጥ የሚቀጥሉ ተቋማት ምንድን ነው የሚደረጉት? ለምሳሌ በጣም በተደጋጋሚ አሁን ሲያነሷቸው የነበሩ በጣም በተደጋጋሚ እንዲህ አይነት ችግር ውስጥ የሚገኙ ተቋማት አሉ፣ እንዲህ አይነት ችግር ውስጥ ያሉ የስራ ኃላፊዎች አሉና የገንዘብ ሚኒስቴርም ሌሎችም አካላት እርምጃ ባይወስዱባቸው ቀጣዩ step ምንድን ነው?
እሺ፣
የፌዴራል ዋና ኦዲተርስ ምን ድረስ ይሄዳል?
የተቀመጠ አሰራር አለ። በዛ አሰራር መሰረት ነው የሚጠይቁት። አንደኛ ከኃላፊነት ማንሳት ለራሱ ትልቅ አንድ እርምጃ ነው። ይሄ እኮ በፊት ያልነበረ፣ በነገራችን ላይ ይሄ መመሪያ የነበረ መመሪያ ነው። ተግባራዊ እየተደረገ ያለ ግን አሁን ይሄን ቅርብ ዓመት ነው። ስለዚህ ይህንን መጀመሪያ እናመስግን ወደዚህ ወደ ተግባር መግባቱን። ከዚያ ውጭ ግን የተወሰደው እርምጃ መነሳቱ ጥሩ ሆኖ ግን አሁንም ባጠፉት ልክ ተጠያቂነት መረጋገጥ ግን አሁንም የሚቀር ነገር አለ። ይሄ የበለጠ በቀጣይ ተጠናክሮ መቀጠል አለበት ብለን ነው የምናስበው። የተወሰዱ እርምጃዎች ግን ጥሩ ናቸው። የአቃቢ ሕግም ወይም ፍትህ ሚኒስቴርም በርካታ አስተዳደራዊ እርምጃዎችን መሰረት አድርጎ ተጠያቂነትን የሚያረጋግጥበት ሁኔታ አለ። ገንዘብ ሚኒስቴር ብቻ አይደለም። ጸረ ሙስና ኮሚሽንም የእኛን ኦዲት ሪፖርት ወስዶ አጥንቶ ለአቃቢ ሕግ የሚያቀርብበት ሁኔታ አለ። ስለዚህ እነዚህ አካላት የተወሰነ ስራ እየሰሩ ነው ብዬ ነው የማስበው። ትምህርት ሚኒስቴርም እንደዚሁ። ትምህርት ሚኒስቴር አሁን አይታችሁ ከሆነ ዘንድሮ ዩኒቨርሲቲዎች ብዙ ጎልተው አልወጡም። እኔ በዚህ ላይ ትልቁን ድርሻ የሚይዘው ከፓርላማው ቀጥሎ ትምህርት ሚኒስቴር ነው። ምክንያቱም ትምህርት ሚኒስቴር በሚያደርግበት ግምገማ የኦዲት ሪፖርትን አንዱ የግምገማው አካል አድርጎ ነው የሚወስደው። በዚህም ዩኒቨርሲቲዎች ትኩረት አድርገዋል። የተወሰነ መሻሻሎች አይተናል። በቂ ነው ወይ? በቂ አይደለም። ምክንያቱም እኛ አሁን ተቀባይነት የሚያሳጣ አስተያየት ብለን የምንሰጠው financial statement ኡን መሰረት አድርገን ነው እንጂ እነዚህ compliance part ኦችን አይደለም። አሁንም እነዚህ ህግ ጥሰቶች አሉ። ግን ቢሆንም በፊት ከነበረው ግን at least ትኩረት ተሰጥቷል፣ ለውጥ መጥቷል የሚል ሀሳብ አለኝ። የሚቀር ነገር ግን ገና አለ። በቀጣይ ተጠናክሮ የሚቀጥል በፓርላማው በኩል በተለይ አለ ብዬ ነው አስተያየት የምሰጠው።
በተለይ ብዙ የሚወጣው የሚመዘበረው ዞሮ ዞሮ የሀገር ሀብት ነው፣ የህዝብ ሀብት ነው እና ይህንን ከማስቀረት አንጻር ዘመናዊ የሆኑ አሰራሮችን ከመዘርጋት አንጻርስ ምን አይነት ስራዎች እየተሰሩ ነው?
ጥሩ ነው። አሁን ከዘመናዊ አሰራር ጋር በተመለከተ አሁን EGP system በጣም በጣም ይሄንን ችግር ይቀርፋል ብለን ተስፋ እናደርጋለን። በነገራችን ላይ ሌሎች ሀገሮች አሁን ከ financial audit ወጥተዋል። እኛንን traditional audit ማለት ነው። አሁን እኛ financial audit ን እየሰራን ያለ ነው። አብዛኛው ወደ ክዋኔ ኦዲት ነው ትኩረት አድርገው እየሰሩ ያሉት። አሁን እኛ ይሄ system ከተመደበው በጀት ከሀገሪቱ እኮ ከ70 እስከ 75% የሚውለው ግዢ ላይ ነው የሚውለው። ስለዚህ ይህንን በ EGP system ሁሉም ተግባራዊ ቢያደርጉት፣ በተለይ የ EGP system ይህንን ተግባራዊ የሚያደርገው ባለስልጣን መስሪያ ቤቱም ሲያብራራ ብዙ ጠቀሜታ እንዳለው ተረድተናል። ከዚህ አንጻር ብዙ ነገሮችን ያስቀራል። ተቋማት ወደዚህ ከገቡ ከንክኪም እርስ በርስ ከመገናኘት ብዙ ነገሮችን ሊያስቀር ስለሚችል system ኡ ራሱ ይዛቸዋል። ከዚህ አንጻር IFMIS ም ለራሱ የራሱ አስተዋጽኦ ስላለው ዋናው ትልቁ መሰረታዊ ነገር ሁሉም ተቋማት ወደ system ቢገቡ እነዚህ ነገር መቀነስና መቅረፍ ይቻላል ብዬ እኔም የምደግፈው ስለሆነ።
መልካም። የፌዴራል ዋና ኦዲተር መሰረት ዳምጤ ስቱዲዮአችን ተገኝተው በወቅታዊ የኦዲት ግኝቶች ዙሪያ ስለሰጡ ማብራሪያ ከልብ ነው የማመሰግነው። መልካም ምሽት ይሁንልዎት።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ ከዚሁ ጉዳይ ጋር በተገናኘ ከተጠያቂነት ጋር በተያያዘ ማለት ነው እየተሰሩ ያሉ ስራዎችን የገንዘብ ሚኒስቴርን ጠይቀናል። የገንዘብ ሚኒስትሩ አቶ አህመድ ሺዴ በኦዲተር ዋና መስሪያ ቤት የሚቀርቡ ሪፖርትና በፓርላማና በቋሚ ኮሚቴ የሚሰጠውን ግብረ መልስ መሰረት በማድረግ ክፍተቶችን በማረም ረገድ እስከዛሬ አበረታች ስራዎች መሰራታቸውን ተናግረዋል። በዘንድሮ የበጀት ዓመት ጉድለት ያሳዩ ተቋማትም ከዚህ ቀደም ከሚደረገው አሰራር በተጠናከረ መልኩ በመቀጠል ከሚመለከታቸው አካላት ጋር በመተባበር በርካታ የስራ ኃላፊዎች ሕጋዊ እርምጃ እንዲወሰድባቸው ማድረግ ስለመቻሉም አረጋግጠዋል።
ጠንከር ያለ እርምጃ መውሰድ ጀምረናል። ሰዎች ከኃላፊነት እንዲነሱ የሚመለከታቸው አካላት እንዲወስኑበት ማድረግ ተችሏል። የአስተዳደራዊ ቅጣቶች ማድረግ ችለናል። ሌሎች ደግሞ ወደሚመለከታቸው የፍትህ አካላት እንዲላኩ ተደርገዋል። በዛሬው በቀረበው ሪፖርትም ይሄ ስራ በጥሩ ደረጃ የተሰራ ያለ መሆኑና ተጨማሪ መሰራት እንዳለበት ቀርበዋል። ስለዚህ በብዙ መስሪያ ቤቶች ትልቅ ንቃት የፈጠረ ነው። ትልቅ መነሳሳትም የፈጠረ ነው። እንዲሁም ተጠያቂነት ተጠናክሮ የሚቀጥል መሆኑን ትልቅ መልእክት ያስተላለፈ ነው። ስለዚህ በዚህ ረገድ የመስሪያ ቤቶች ባለበጀት መስሪያ ቤት ኃላፊዎች ከማንም በላይ ኃላፊነት አለባቸው። የሂሳብን የሚከታተሉ ዘርፎችም ደግሞ ሂሳብን በአግባቡ በመመዝገብ፣ በተቀመጠው አሰራር መሰረት በበጀትን በማውጣት፣ ግዢና ንብረት አስተዳደርን በማሻሻል፣ በተቀመጠው አዋጅ መሰረት በመስራት ረገድ ትልቅ ኃላፊነት አለባቸው። ስለዚህ በዚህ መሰረት በየጊዜው የተለያዩ መድረኮች አሉን ከአስፈጻሚ አካላት በዚህ መድረክም እያነሳን ነው የምንገኘው። በ inspection በኩልም በእኛ መስሪያ ቤት ክትትል ይደረጋል።
በዘንድሮ የበጀት ዓመትም ምንም እንኳን መሻሻሎች ቢኖሩም አሁንም የጎላ ችግር ያለባቸው ተቋማት ገንዘብ ሚኒስቴር በቀጣይ በጀት ዓመትም የተጠናከረ ክትትል በማድረግ ኃላፊነቱን የሚወጣ መሆኑን ሚኒስትሩ አቶ አህመድ ሺዴ በተለይ ለፋና ቴሌቪዥን ገልጸዋል።